Ne o? Karşılık vermeyecek misin? Ha?
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ በዚህኛው ክፍል ምን ተፈጥሮ ይሆን? ቡርካን መህዲን ራሱን እስኪስት ድረስ ከጓደኞቹ ጋር ተባብሮ በአስከፊ ሁኔታ ደበደበው። እንዲሁም መህዲ ዘይነብን እስከ ቢሮ ድረስ ተከትሏት ከባሪሽ ጋር በፈገግታ ስትቃቀፍ ተመለከታት። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። እስከ መጨረሻው አብራችሁን ቆዩ። መህዲ ቢሮ ውስጥ ሆኖ ስራውን እየሰራ እያለ ቡርካን ወደ መህዲን ቢሮ ይመጣል። ቡርካን ሰላም አለቃ መህዲ፣ ቆንጆ ስራ ቦታ ነው ያለ ሲለው መህዲንም በመገረም ቀና ብሎ ይመለከተዋል። ቡርካንም ያፏጭና አብረውት የነበሩትን ጎረምሶች ይጠራቸዋል። እነርሱም ወደ ውስጥ ከገቡ በኋላ ቡርካን ቀስ ብሎ በሩን በሪሞት መቆጣጠሪያው ይዘጋዋል። ከዛም ፈገግ እያለ መህዲንን ይመለከተዋል። መህዲ ቆይ ለምን ለብቻ አልመጣም? ቡርካን አንተ ጠንካራ አይደለህ እንዴ? እነዚህን ሁሉ ሰዎች ማሸነፍ ትችል የለ ብሎት በቦክስ ግጥም አድርጎ ይመታዋል። መህዲንም ተንደርድሮ ይወድቃል። ከዛም መህዲን በድጋሚን ተነስቶ አጠገቡ ይመጣል። ቡርካንም በል እንጂ ያንተ ተራ ነው በልምታኝ እንጂ እያለ ይመታዋል። መህዲንም በድጋሚ ይወድቃል። ከዛም ቡርካን አብረውት ያሉትን ጎረምሶች ጠርቶ እንዲደበድቡት ገፍትሮ ይሰጣቸዋል። እነርሱም ራሱን እስኪስት ድረስ መሬት ላይ ጥለው በጣም ይደበድቡታል። ቡርካንም መጥቶ ይመለከተውና እየቀለደ ከቦታው ይወጣሉ። በሪሞት መቆጣጠሪያው መልሶ በሩን ዘግቶት አብረውት ያሉትን እንዲሄዱ ይነግራቸዋል። ከዛም አርቆ የሪሞት መቆጣጠሪያውን ይወረውረዋል። መህዲን ድብደባ በዝቶበት ተዘርሮ ወድቆ እያለ ስልኩ እዛው በወደቀበት ይጠራል። የደወለችው ናዝሊን ነበረች። ከዛም ስልኩን ቢሲላት ለዘይነብ ትደውልላታለች። ዘይነብ ሰላም ጤና ይስጥልን ዘይነብ። ናዝሊ ሰላም ዘይነብ፣ ናዝሊን ነኝ። ስለረበሽኩሽ ይቅርታ። መህዲን የት እንደምትሰሪ ስለነገረኝ ነው እድሌን ልሞክር ብዬ ነው የደወልኩት። መህዲንን ላገኘው አልቻልኩም፣ በጣም ጨንቆኛል። ለኖህም ደውዬለት ነበር፣ ነገር ግን ስልኩ ዝግ ነው። የሰማሽው አዲስ ነገር አለ? ዘይነብ እኔ እንጃ አላውቅም። ናዝሊ በጣም ጨንቆኛል። ቆይ ምንም አላወራችሁም? ዘይነብ አላውቅም። እኔ የመህዲን ጠባቂ አይደለሁም እና እኔ የምጠይቅሽ ምንም ጥቅም የለውም። አሁን ጠቃሚ ስብሰባ ላይ ነው ያለሁት፣ ማውራት አልችልም ብላት ስልኩን እየተናደደች ትዘጓለች። ናዝሊንም በግርምት ስልኳን ትመለከተዋለች። ምሽት ላይ ዘይነብ ከስራ ወጥታ ደጋግማ ለመህዲን ትደውልለታለች። ከዛም ወደሚሰራበት ቦታ ሄዳ እየደጋገመች ትደውልለታለች። መህዲን ግን ተዘርሮ ወድቆ ስለነበር ስልኩን አያነሳም። ዘይነብ እየደወለች እያለ የስልኩ ጥሪ በቅርበት ይሰማታል። ከዛም ጠጋ ብላ ወደ በሩ ስታደምጥ ስልኩ ውስጥ እንደሆነ ትረዳለች። ከዛም በቀጥታ ወደ ፖሊስ ትደውላለች። ትንሽ ቆይቶም በቦታው ፖሊሶች ይደርሳሉ። ዘይነብም ፖሊሱን በሩን እንዲከፍተው ደጋግማ ብትለምነውም ፖሊሱ ግን የተለየ ነገር የተመለከተ ሰው ካለ መጠየቅ እንጂ መክፈት እንደማይችል ይነግራታል። በዛኑ ሰዓት አንድ ሰው ወደ እነሱ መጥቶ በአቅራቢያቸው እንዳገኘው ይነግራቸውና የበሩን መቆጣጠሪያ ሪሞት ይሰጣቸዋል። ፖሊሱም ተቀብሎት ሪሞቱን ሲነካው በሩ መከፈት ይጀምራል። ዘይነብም በጭንቀት በሩ እስኪከፈት ድረስ ትንቆራጠጣለች። በመጨረሻም በሩ ሲከፈት ዘይነብ እየሮጠች ትገባለች። መህዲንን መሬት ላይ ተዘርሮ ስታየው አምቡላንስ ጥሩ እያለች መጮዋን ትቀጥላለች። ከዛም መህዲን እባክህን ተነስ፣ እባክህን ተነስ መህዲን እያለች እያለቀሰች ልትቀሰቅሰው ትሞክራለች። መህዲን ግን በጭራሽ ሊነሳ አልቻለም። እነ ሱልጣን ቤት ሳኪኔና ናርሚን ማውራት ይጀምራሉ። ሳኪኔ እኔ በጣም ጨንቆኛል፣ ልጄ የት ናት? ናርሚን ፊልም እንደምታይ እኮ ነግራን ነበር። ሳኪኔ በዚህ ሰዓት ምን አይነት ፊልም ነው ያለው? ናርሚን ወይ ከባሏ ጋር ትሆናለች ሳኪኔ። እንዲህ እየተባባሉ እያለ ሳኪኔ አላስችል ብሏት ስልኳን አውጥታ ትደውላለች። ሳኪኔ ልጄ የት ነሽ? በጣም ጨንቆኛል። በዚህ ሰዓት የት ነው የሆንሽው? ዘይነብ እማ የሆነ ነገር ልነግርሽ ነው፣ ግን ማንንም እንዳታስደነግጪ። መዲን ተደባድቦ ነበርና አሁን ሆስፒታል ነኝ ያለሁት። ሳኪኔ ልጄ ምንድን ነው የተፈጠረው? እሺ አሁኑኑ መጣን፣ አሁኑኑ መጣን ልጄ። ሆስፒታሉ የት እንደሆነ ላኪልኝ። እሺ ልጄ መጣን መጣን ዘይነብ እሺማ እልክልሻለሁ ቶሎ ነው። ሰኪኔም ስልኩን ዘግታው እነ ሱልጣንን ጮክ ብላ ትጠራቸውና ማዲን መጎዳቱንና ሆስፒታል መሆኑን ትነግራቸዋለች። ሱልጣንም ለነሙጅጋን መደወል እንዳለበት ስትነግራት፣ ሳኪኔ ግን እንደማይሆን ነግራቸው ኤሚኔ ላይ ስራውን ጥለው ይወጣሉ። ሐኪም ቤት ውስጥ ነርሷ ለማዲን ግሉኮሱን እያደረገችለት እያለ ዘይነብ በሩን ከፍታ ወደ ውስጥ ትገባለች። ማዲንም እያቃሰተ ዞር ብሎ ይመለከታታል። ከዛም ሆስፒታል ውስጥ ምን እየሰራች እንደሆነ ይጠይቃታል። ዘይነብም እርሷ እንዳገኘችው እየነገረችው እያለ ዶክተሩ በሩን ከፍቶት ይገባል። ከዛም ስለ ማዲን ጤንነት ይነግራታል። ከአሁን በኋላ ራሱን መጠበቅ እንዳለበት እንዲሁም ሰላማዊ ሕይወት መኖር እንዳለበት ያስረዳታል። አሁን ላይ ጤነኛ መሆኑንና ችግር ካለ ነርሷ እንደምትኖር ነግሯት ይወጣል። ነርሷም ሚስቱ ከሆነች እንድትፈርም ትጠይቃታለች። ዘይነብ ግን አሁን እንደተፋቱና ነገር ግን መፈረም እንደምትችል ትነግራታለች። ማዲንም ቀና ብሎ ይመለከታታል። ዘይነብም በወረቀቱ ላይ ትፈርማለች። ከዛም ወደ ማዲን ጠጋ ብላ ከተቀመጠው ሃይላንድ ላይ ውሃውን ቀርታ ማዲንን ቀና አድርጋ ታጠጣዋለች። ከዛም ዘይነብ ማነው እንደዚህ ያደረገ? ቡርሃን ነው አይደል? ማዲ ምንም ችግር የለውም ዘይነብ። ዘይነብ ይህንን ማመን አልችልም። እባክህን ይህን ነገር ለፖሊሶች እናመልክት። ፍቀድልኝና ክስ እንዲከፈት ላድርግ። መዲ እንዳታደርጊው ዘይነብ። ዘይነብ ለምን? ምክንያቱም እሱ ባንተ ላይ ክስ ስላልከፈተ ነው አይደል? እንዲህ እያወሩ እያለ እነ ሳኪኔ በሩን ከፍተው ወደ ሐኪም ቤት ወዳለበት ክፍል ይገባሉ። እዛም የማዲንን ጤንነት ሁሉም በተራ በተራ ይጠይቁታል። ማዲንም ደህና እንደሆነ ይነግራቸዋል። ከዛም ነርሷ በሩን ከፍታ ትገባና ማየት ያለባት ነገር እንዳለና ውጭ እንዲቆዩ ትነግራቸዋለች። እነርሱም ጥያቄዋን ተቀብለው ወደ ውጭ ይወጣሉ። ውጭ ላይ ሳኪኔ የሚቀይረው ልብስ ይዛለት ትመጣ እንደሆን ስትጠይቃቸው ወይዘሮ ናርሚን ግን ማድረግ እንደሌለባት ትነግራታለች። ሳኪኔ ግን ብዙ እርዳታ እንዳደረገላትና አሁን ላይ ጥላው እንደማትሄድ ትነግራቸዋለች። ናርሚንም ዘይነብን አብረው እንደሄዱ ስትጠራት ዘይነብ ግን ከጎኑ መሆን እንዳለባትና እንደማትሄድ ነግራት ወደ ውስጥ ትገባለች። ከዛም ማዲን እንድትሄድ ቢነግራትም እንቢ ትለዋለች። ትንሽ ቆይታ ወደ ስልኳ መልእክት ይላክላታል። ከዛም ተመልክተው ስልኳን አስቀምጣ ረስታው ትወጣለች። ማዲንም ስልኳን አንስቶ መልእክቶቹንና ፎቶ እየተመለከተ እያለ ዘይነብ ቦርሷን ተመልክታ መርሳቷን ስታቅ ወደ ኋላ ትመለሳለች። እንደ አጋጣሚ ከነርሷ ጋር በሩ ጋር እያወሩ እያለ ማዲን ይሰማና በፍጥነት ስልኳን ያስቀምጠዋል። ማታ ላይ እዛው ዘይነብ ስታድር ከተኛበት ተነስቶ ፎጣውን ያለብሳትና ግንባሯን ስሟት ይተኛል። ጠዋት ላይ ስለ መልእክቱ ትንሽ ካወሩ በኋላ ዘይነብ ተነስታ ትወጣለች። መህዲንም ግሉኮሱን ነቅሎ ሕክምናውን አቁሞ እየተከተላት ይወጣል። ከዛም ታክሲ ይዞ የምትሄድበትን ቦታ ይከተላታል። በመጨረሻም ስራ ቦታ ደርሳ ከባሪሽ ጋር በፈገግታ ሲነጋገሩና ሲተቃቀፉ ይመለከታቸዋል። ከዛም በቅናት ድብን እርር ይላል። ከዛም ከታክሲ እንደወረደ የዘይነብ አባት እየለመነ ልብሱ ተቦጫጭቆ ያገኘዋል። አጠገቡ ሲመለከተው እርሱንም በድንጋጤ ይመለከተዋል። ውድ የቃና ትኩስ ቤተሰቦች የዛሬው ይህን ይመስል ነበር። በቀጣይ ምን ይፈጠር ይሆን? ማዲን ለቡርካን ምን አይነት ምላሽ ይሰጠው ይሆን? እንዲሁም ማዲን ዘይነብና ባሪሽን ተከትሎ ምን ይፈጠር ምን ይካሄድ እንደሆነ ይመለከት ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደውል ምልክቷን ተጭናችሁ all በማለት ከሁሉም ቅድሚያ ማግኘትና ቤተሰቤ መሆን ትችላላችሁ። እስከ ቀጣይ ቸር እንሰንብት። ለዛሬው በዚያ በቃ። ቃና ትኩስ። ቻው ቻው።